ሳኔም ጃንን ለማቆየት ያደረገችው ሙከራ አልተሳካላትም። እንደውም እሱ በጣም እየራቃት እንደሆነ ያህል ስሜት ይሰማታል። ብዙ እየተሰቃየች ነው። ስለዚህ ከሱ ውጪ ደስተኛ ለመሆን ለራሷ ቃል ገብታለች። በጠዋት ወደ ድርጅቱ ስትመጣ ትከሻዋን መታ አድርጎ እንደምን አደርሽ የማለዳ ወፍ ብሏት ባጠገቧ ሲያልፍ ጃን ጃን ይኸውልህ ከዚህ በኋላ እንደዚህ ሰላም ባትለኝ እኮ ችግር የለም፣ ከፈለክ ወይዘሪት ሳኔም እንዴት ነሽ እንዴት አደርሽ ብለህ ሰላም ብትለኝ ልክ እንደሌለው ሁሉ ደስ ይለኛል እያለችው ነበር። ድንገት ይጊት የመጣው። ይጊት ሲመጣ ይህን ስራ እንደለቀቀች ከሱ ጋር መስራት እንደምትፈልግ እንደ ወሰነች ስታሳውቀው ጃን ሲናደድ ጭራሽ ፖለን መጣች። የፖለን መምጣት ጃንን ገርሞ ድንገት ይጊትና ፖለን ተፋጠጡ። ለካ እህትና ወንድም ናቸው። ሁለቱም ሰላም ሲባባሉ ሲተቃቀፉ የተመለከቱት ሳኔምና ጃን ግራ ገባቸው። ምን እሱ ካናዳ ይመላለሳል አስተማሪ ነገር ነው ያልሽኝ ወንድምሽ ይሄ ነው እንዴ ብሎ ጃን እየጠየቃን ነበረ። አዎ እሱ ነበረ ተዋውቁ ስትላቸው ነበር ፖለን። አይ ጥሩ ነው ጥሩ ነው፣ እኔ እንደዚህ ይመጣል ብዬ መች ጠበቅኩኝ እያላን ነው። አዎ ለእኔም እኮ አይነግረኝም ብዙ ነገር ድብቅብቅ ያለ ነገር አለው። በቃ አሁን ራሱ እዚህ መምጣቱን እኔ አላውቅም ነበረ። እኔ እንጃ የቤተሰብ አባሎቼ፣ ወንድሜ፣ እናቴ፣ አባቴ በቃ ሁሉ ነገራቸው የተደባበቀ ነው ስትል ነበር ፖለን። ጥሩ ነው ጥሩ ነው በርቱ፣ የእኛም ቤተሰቦች ልክ እንደናንተ ናቸው፣ ግን እዚሁ ነው ከሰፈር ሰፈር ቶሎ ቶሎ የሚመላለሱት እንደናንተ ካናዳ፣ አሜሪካ፣ ጣሊያን ምናምን እያሉ አይሽከረከሩ ስትል ነበር ሳኔም። ቆይ አንተ ማለት ጃን ፖለን ስላንተ ብዙ ነገር ነግራኝ ነበረ። ከቦታ ቦታ በጣም ብዙ ቦታ እንደምትዘዋወር ነግራኛለች፣ ግን እንዴት አሁን እዚህ ቦታ ብቻ ተገኘ ሲለው ነበረ። ምን ታደርገዋለህ? እጣ ፋንታ ነዋ። እጣ ፋንታ አንዳንድ ጊዜ እኮ ፈጣሪ የት እንደሚከትህ እኮ አታውቅም እያለው ነበረ። ከዛ ፖለን ወንድሟን ምን ልትሰራ መጣ ብላ ጠየቀችው። እሱም ቢሆን ያው እንግዲህ እኔ እዚህ አንድ የመጽሐፍ ማሳተሚያ ከፍቻለሁ፣ ሳኔም ከኔ ጋር እንድትሰራ ፈልጋለሁ። ሳኔምም እንግዲህ ተስማምታለች አረል እንዴ ብሎ እየጠየቃት ነበረ። እንዲህ ያለ ሲያፈጥባት ሳኔም አዎ አዎ ትክክል ትክክል ስትል ነበረ። ከዛ በኋላ ፖለን በቃ ጃን እኛ ቡና እንጠጣ ብላው በቀጥታ ወደ ውስጥ ትገባለች። ሳኔም የዩጊትን ቢሮ ልታይ አብራው እየሄደች ነበረ። ሁለቱም ወደ ቢሮ ሲደርሱ ይሄ ቦታ እንግዲህ አንዳንድ ጊዜ እረፍት ሰዓት ላይ ስንቀመጥ ሻይ የምንጠጣበት ነው፣ ይሄ ምሳ የምንበላበት ነው እያለ ያሳያት ጀመር። በጣም ቆንጆ ቦታ ነው፣ ቆንጆ ቦታ ነው ወድጄዋለሁ ስትለው ነበረ። ይሄ ቦታ ደግሞ ያንቺ ነው፣ አንቺ እዚህ ነው የምትሰሪው ሲላን ነበረ። በጣም ወደደችው፣ በጣም ያምራል። ከዛ ያው እንግዲህ እኔ ብዙ ሰራተኛ የለኝም ታውቂያለሽ፣ አንቺ ያለሽ ሁለት editor ኦች አሉ፣ አንድ accountant አለች። በቃ ቁጥራችን ቢበዛ 7 8 ቢሆን ነው ይላታል። ብዙ ጫጫታ እንደሌለው ነገራት። ልክ ነህ ልክ ነህ፣ አይ እኔም ብሆን ጫጫታ አልፈልግም፣ ጸጥ ያለ ቦታ ስራዬን መስራት ፈልጋለሁ። ይህ ትክክለኛ ነገር ነው ያደረግከው፣ ሀሳቡ በጣም ተመችቶኛል ስትለው ነበረ። ከዛ ፖለንና ጃን ወደ ቢሮ ከገቡ በኋላ ቡናና ሻይ እየመጣላቸው ነው። ታዲያ ወንድምሽ ወደ ካናዳ ብዙ ጊዜ ይመላለሳል ብለሽኝ ነበረ፣ እንዴት ነው ነገሩ ታዲያ? ስታስብ እዚህ የሚቆይ ይመስልሻል? አንድ እግሩ እዚህ አንድ እግሩ እዛ እንዴት ይሆናል ሲላን ነበረ። የጃን መበሳጨት ፖለንን እየገረማን ነበረ። አይ ሳስበው ሳስበው ኢስታንቡል መሆን የለበትም፣ በዚህ ጉዳይ ወንድምሽን ማሳመን አለብሽ። የሚሻለው ለኑሮም ለስራም እዛው ካናዳ ነው። ምን ታስቢያለሽ ብሎ እየጠየቃን ነበረ። ልክ ነህ ልክ ነህ፣ በእርግጥ እኔም አላቅም ነበርኩ መምጣቱን። በእርግጥ እኔ የወንድሜን እቅድ አላቅም፣ ምን እያሰበ እንዳለ እንዴት ላቅ እችላለሁ ስትለው ነበረ። አዎ ልክ ነሽ እምልሽ ቢዝነስ የተለየ የሆነ ትኩረት ይፈልጋል። እዚህ መጥቶ ቢዝነስ እስካቋቋመ ድረስ በትኩረት ይህን ብቻ መስራት ይኖርበታል። እንደገና ለቢዝነሱ ዓለም አዲስ ነው፣ ብዙ ነገር መማር አለበት። ትንሽ መጠበቅ ያለበት አይመስልሽም? እስኪ ያሳምኘው እያላን ነበረ። አሁንም ቢሆን ጃን የሳኔም ጉዳይ በጣም እንዳሳሰበው ፖለን ገብቷታል። እኔ እንጃ እንግዲህ ያው ሳኔምን ብትሆን አብራው እንድትሰራ ጠይቋታል። ምን እንደሚፈጠር አላውቅም። እንግዲህ አንተም ብትሆን እኮ ከኔ ጋር እኮ አብረኝ እኮ ትሄዳለህ፣ ለምን እንደዚህ ትጨነቃለህ ስትሎ ነበረ። ነው እንዴ? እሺ በቃ እያል ነበር። አዎ እንደዛ ለምን ታስባለህ? በመጨረሻ እርስ በርስ ተገናኝተዋል። በአጋጣሚ ለዛው ጥሩ ነው ስትለው ነበረ። ጃን ቅር እያለው ነበረ። ሳኔም የዩጊትን ቢሮ እያየችለት በጣም ወደዋለች። ታዲያ ስራችን ለምን አንጀምርም ይላታል። የተወሰኑ ቀናቶች ይቀሩኛል ጃን ጋር በቃ አንድ 13 ቀን ምናምን ነው የሚቀረኝ። እዛ ስጨርስ እመጣለሁ አንተ ጋር በደንብ ጀምራለሁ ትለዋለች። አዎ እሱማ ገብቶኛል፣ ግን ለምሳሌ የመጽሐፉ cover ያለው ገጽ እንዴት ነው ቀለሙ፣ ዲዛይኑ፣ መልኩ በምን መልኩ ይሰራ፣ እንዴት ማማር አለበት? በዚህ ጉዳይ አንቺም ዲዛይነር ስለሆንሽ የተለየ ዲዛይን ነገር ሀሳብ ካለሽ ይላታል። አዎ አዎ ልክ ነህ ልክ ነህ፣ ለካ እኔም ዲዛይነር ነኝ፣ ረስቼው ነበር ዲዛይነር መሆኔን። እሺ በቃ ጥሩ ዲዛይኖች ካለ ኢሜል ታደርግልኛለህ፣ እኔም አየውና እየተመቸኝን እመርጣለሁ አለችው። ዩጊትም በጣም ደስ አለው። ሳኔም ትታው ከሄደች በኋላ ደስ ብሎት መሬት መሬቱን እያየ ብቻውን ሲስቅ ነበረ። ፖለን የጃን እንዲህ መሆንና ቶሎ መናደድ እየገረማት ነው። ጃን በስራው ተጠምዷል። ዝም ብሎ ይጽፋል። ጃን እንዴት ነው ይሄ ነገር በዚሁ ከቀጠለ ስታስበው ግን ወደ ለንደን የምትሄድ ይመስላል ስትለው ነበር። አዎ ትንሽ ልጨርስ ብዬ እኮ ነው፣ እኔ እዚህ እስካለሁ ድረስ ቶሎ ቶሎ መጨረስ ያለብኝ ስራ አለ፣ ለዛ ነው ይላታል። ጥሩ እንደዛ ከሆነ እንግዲህ ተደውለን እንገናኛለን። እኔ ወደ ዩጊት መሄድ አለብኝ፣ እስኪ ቢሮ ልይለት፣ ለማንኛውም በቃ እንገናኛለን ብላው እየወጣች ነበር። ሳኔም ወደ ውስጥ እየገባች ነው። ሁለቱ ሴቶች በረዥሙ ፊት ለፊት ተያዩ፣ ቀስ እየተባሉ እየተራመዱ ሲገናኙ ነበረ። ከዛ ሳኔም ባጠገቧ ልታልፍ ነበረ። የኔ ውድ ተሻለሽ እንዴ? ደግሞ ምንድን ነው ይሄ 10 ጊዜ የምታስነጥሽው ነገር? ኧረ ይሄ ነገር ሳይበስብሽ ታዩ ስትላን ነበረ። የኔ ውድ በሽታ አይደለም አለርጂ ነው ስትላን ነበረ። አለርጂ ታዲያ አለርጂሽ የሚነሳብሽ ከሆነ ታዲያ መራቅ ነዋ፣ ታዲያ የማያገባሽ ነገር ውስጥ አለመግባት ነው ስትላን ነበረ። ሳኔም ተበሳጨች፣ ተናዳ ፍጥጥ ብላ ስታያት ድንገት ጃን ከቢሮ እየወጣ ነበረ። ከዛ ሳኔም አሁንም ቢሆን እያስነጠሰች ቀስ ብላ ወደ ጃን ቢሮ እየገባች ነው። እፈልግሻለሁ ብሎ ጠርቷታል። ወደ ቢሮ ከገባች በኋላ እሺ ለምን ነበር የፈለገኝ አቶ ጃን ትለዋለች። ሳኔም ጥሩ ጥሩ እሺ ነይ ተቀመጭ ተቀመጭ እያላ ነበረ። ምለ ባልቀመጥስ ባልቀመጥስ ምን ችግር አለው? መናገር ያለብህ ነገር ካለ ተናገር። ስለምን ነበር የምንነግረኝ ትለዋለች። ሳኔም አትድረቂ፣ የምትቀመጭ ከሆነ ተቀመጪ ብሎ ከተቀመጠበት ተነሳ። እንድትቀመጥ እየጠየቃን ነው። ስለ ቢዝነስ የምናወራው ነገር አለ፣ ነይ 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 ቁጭ በይ እያላን ነበረ። እኮ professionally በሆነ መንገድ ሰማለሁ። ለምንድነው መናገር የምፈልገው ነገር ማትናገረው ትለዋለች። ከዛ ይኸውልሽ ያው ስለ ስራ እኮ ነው የምናወራው፣ ጅላጅል አትሁኝ እያላን ነበረ። ጅላጅል እንኮ አንተ ነህ ስራና ስሜት እየደባለክ አሁን የምትናገረው ነገር ካለ ተናገር እሺ፣ አለበዚያ ቀጥ ብዬ ነው የምወጣው ስትለው ነበረ። ሳኒ እኔ እኮ ነኝ አለቃሽ እንዴ እኔ ነኝ አለቃሽ፣ በስነ ስርዓት ምለውን ነገር ማድረግ አለብሽ፣ አትከራከሪ፣ አትድረቂ፣ ምንድን ነው የምትዩ? ነይ ቁጭ በይ እስኪ፣ ደግሞ ብዙ ስራ አለብን፣ ብዙ ማድረግ ያለብን ነገር አለ እያወቅሽ እያላን ነበረ። እሺ ጥሩ ምንድን ነው የምትለኝ የምፈለግከው? በል ተናገር እያለች እሷ ግን እጇን ሲጎትት ለማላቀቅ የሞከረች ነበረ። ይኸውልሽ እንደዚህ ስንሆን ሰው ያየናል፣ ሰው ያየናል፣ እሺ እይታዘበናል እና ይኸውልሽ ነይ ነይ ነይ፣ አትድረቂ፣ አትከራከሪ፣ ችግር የለም። ደግሞ ይኸውልሽ ከዚህ እኮ መልቀቅ እኮ የለብሽም። ለምን ትለቂያለሽ? የዩጊትን ሀሳብ እሺ ብለሽ መቀበልሽ እውነት በጣም የሚያስከፋ ነገር ነው። ለምን እንደዚህ ታደርጊያለሽ? ምክንያቱም እዚህ ጥሩ ስራ አለሽ እኮ፣ እውቀትሽን ቀስ በቀስ እያሰፋሽ ትመጫለሽ። ደሪያን አለች ታስተምርሻለች። እኔ ባልኖርም ችግር የለም ሲላን ነበር። የራሴ ውሳኔ እኮ ነው ጃን፣ ለምን በማያገባ ትገባለህ? ይሄ የኔ ውሳኔ አንዴ። በመጨረሻም editor ሆናለሁ፣ የራሴ መጽሐፍ አሳትማለሁ፣ ቀላል ነው፣ ለህልሜ ከዚህ በኋላ መኖር ጀምራለሁ ስትለው ነበረ። አአ ግን እኮ 15 ቀን አለሽ፣ በ15 ቀን ውስጥ ብዙ ነገር መስራት አለብሽ ይላታል። አይደለም አይደለም፣ 15 ቀን አይደለም 13 ቀን ነው። እንደውም ይኸውልህ ስማ፣ ነገ ስመጣ 12 ቀን ይሆናል። በ12 ቀን ውስጥ በ13 ቀን ውስጥ ማድረግ ያለብኝን ነገር በሙሉ አድርጋለሁ። ከዛ በኋላ ውልቅ ብዬ በዛ በኩል በበሩ በኩል እወጣለሁ ስትለው ነበረ። ጃን እንደውም እየተፈተነና እየተናደደ መጣ። እንደውም ልንገርህ፣ በእነዚህ 13 ቀናቶች ውስጥ የፈለግከውን ስራ ልትሰጠኝ ትችላለህ። እኔ ግን ለመውጣት ከፍተኛ ፍላጎት ስላለኝ ያሻን ነገር ብትጠይቀኝ በሙሉ አደርግልሃለሁ። ከፈለክ የዚህ የኤጀንሲው ራሱ ጠባቂ ወይ ዘበኛ መሆን እችላለሁ። ችግር የለም አያሳስብም። እሺ በቃ የሚሰራ ነገር ካለ ብቻ ጥራኝ፣ ሌላ ዝባዝንኬ አያስፈልግም ብላ ከቢሮ ወጣች። ጃን ወገቡን ይዞ እየተመላለሰ እያሰበ ነበረ። ፖለን የወንድሟን ቢሮ ልታይ መጣች። ይሄ ደግሞ እንደምታዩ ከሆነ መጽሐፍ መደርደሪያ ነው። እንዴት ነው ቢሮ አያምርም እያላ ነበር። በጣም ያምራል፣ በጣም ያምራል። እኔ ግን ያልገባኝ ነገር እንዴት ነው አንተ መተህ እንደ ተወርዋሪ ኮከብ ህይወታችን ውስጥ ጥልቅ ብለህ የገባው? እንዴት ግን እንደዚህ ነገሮች ሊገጣጠሙ ቻሉ? ምንም እየገባኝ አይደለም። ምንም ስሜት እየሰጠኝ አይደለም። እንዴት ነው ስትለው ነበረ። ያው እንግዲህ ፈጣሪ ያለው ነው የሆነው። እንግዲህ እኔ ምንም ከራሴ ያደረጉት ነገር የለም። ብቻም ሁሉም ነገር አጋጣሚ መገጣጠሙ በሙሉ ሊገርምሽ ይችላል። ግን እኔ ታውቂያለሽ ከድሮ ጊዜ ጀምሮ የመጽሐፍ አሳታሚ መሆን እፈልግ ነበረ። ብዙ ዓመት አስተምሬያለሁ። ግን ደግሞ ለህልሜ ለእውቀቴ ብዬ ከዚህ በኋላ መኖር አለብኝ። በነገራችን ላይ የመጀመሪያው መጽሐፋችን በቅርቡ ይወጣል። እንደውም ስለምን እንደሆነ ታውቂያለሽ? ስለ ቱርክ ምግቦች ነው ብሎ ነገራት። ኧረ እንዴት ነው አንተ በጣም ውጭ ሀገር ብዙ እየኖርክ ስለ ባህላችን ይህን ያህል እውቀት አለ አለችው። አዎ አዎ አለኝ እንዴ በጣም ደስ ይለኛል እያለ እንደውም ልጆች እያሉ አብረው የበሉትን ምግብ አስታወሳት። ፖልን በጣም እየገረማን ነው። ከዛ ሁለቱም ተያይዘው እየወጡ ናቸው። ሳኔም የሆነ ነገር እየገፋች ነው። ቆይ ቆይ አንዴ አንዴ መንገድ መንገድ ክፈቱልኝ አንድ ጊዜ ቆይ እያለች ጄጂም እያገዛት በመጨረሻም የምጽፍበትን ነገር ነበረ እየገፋች አመጣቸው። ከዛ በኋላ እሺ ሁላችሁም አንዴ ትኩረት ወደዚህ እየሰማችሁ ነው አይደለ? እሺ እኔ እዚህ ድርጅት ውስጥ ከዚህ በኋላ የቀረኝ 13 ቀን ነው። 13 ቀን ልጻፈው እንዳይጠፋባችሁ እሺ፣ አንዳንዴ ትረሳላችሁ ብላ ጻፈችው። 13 ቁጥር ከጻፈች በኋላ እሺ ነገ ስመጣ ጠዋት ላይ ስንት ቀን ይቀረኛል ብላ ጠየቀች። በእርግጠኝነት 12 ነው የሚሆነው ይላል ጄጂ። ትክክለኛ መልስ 12 ቀናቶች ብቻ ይቀራሉ። ያልገባችሁ ነገር አለ? ከነገ ወዲያ ደግሞ ስመጣ ስንት ቀን ይሆናል? 11 ቀን ይሆናል። ይህንን ከጭንቅላታችሁ ውስጥ እንዳታውጡት በደንብ ሸምድዱት ስትል ነበረ። ጃን ከቢሮ መጣ። በርቀት ሳኔም ስታደርግ የነበረው ንግግር ዝም ብሎ እያየ ነበረ። በጣም ከራሱ ጋር እየተጣላ ያለ ይመስላል። አረገ ልንገራችሁ፣ ፀሐይ በምዕራብ ወጥታ በምስራቅ ራሱ ብትጠልቅ ሳኔም በፍጹም ከነዚህ ከ13 ቀናቶች በላይ እዚህ ድርጅት ውስጥ አትቆይም። እንዴት ነው ግልጽ ነው አይደለ ብላ ጠየቀች። እንዲህ ስትላቸው አዎ ግልጽ ነው፣ ከዚህ በላይማ እንዴት እንዴት እያለ ነበር ጂጂ። ጥሩ ጥሩ፣ የምትረሱት ከሆነ ወረቀት ማስታወሻ ደብተራችሁ ላይ ጻፉት ትላለች። ጃን እየተናደደ መጣ። ተናዶ ወደ ቢሮ ተመልሶ ይገባል። የነ ሙዛፈር ቢዝነስ አሁንም ቢሆን ተሟሙቆ እንደቀጠለ ነው ያለው። ሙዛፈር በድንገት ከሱቁ ወጣና ቀጥታ ወደ ኒያት ሱቅ መጣ። ከዛ ውስጥ ገብቶ ተቀመጠ። አህ ወገቤ ወገቤ፣ ውሽ በጣም ደከመኝ በጣም ደከመኝ። አጎቴ ኒያት ታውቃለህ፣ ገንዘብ መስራት ግን እንደዚህ ያዝላል፣ እንደዚህ ያደክማል። እኔ ግን እንደዚህ የሚያደክም አልመሰለኝም ነበረ። በጣም ነው የደከመኝ፣ ወገቤ ሊሰበር ደረሰ። አንገቴን ሁሉ እያመመኝ ነው። በጣም ያሳዝናል። እንደው ይህንን የ organic ሱቅ ከከፈተን በኋላ ገንዘብ ዝም ብሎ ይጎርፋል። ዝም ብሎ ነው የሚመጣው። ዝም ብሎ ነው የምናተርፈው። በቃ እንዴ ሳንሰራ ራሱ እኮ ነው የምናተርፈው። ቢያንስ አንድ ጊዜ እንኳን መተህ በርቱ አትለንም እንዴ ሲሉ ነበር ሙዛፈር። ምንድን ነው ያመሃል እንዴ? ችግር አለብህ እንዴ? ምንድን ነው? ምን ብዬ ነው አመሰግንህ? ቢዝነሴን ስራዬን ስለወሰዳችሁብኝ ነው፣ ደንበኞቼን ስለወሰዳችሁብኝ ነው አመሰግንህ ሲለው ነበረ። አይደለም አይደለም፣ አንተ እኮ ብዙ ነፃ ጊዜ አለ። በዚህ ነፃ ጊዜ ብዙ ነገር መማር ማድረግ ትችላለህ። ከፈለክ ወጥተህ walk ማድረግ ትችላለህ። እዛ ጋር ወጥተህ የሆነ የተጠባበሱ ነገሮችን መብላትም ትችላለህ ሲለው ነበር። አንተ ስለምን walk ነው ምናምን የምታወራው? ይኸውልህ እኔ አሁን ፍርሃት ነው ያለብኝ በዚህ ጭንቅላትን ሳላልውጣ ሲሉ ነበር። ኧረ አጎቴ ኒያት፣ በዚህ ሰዓት ግጭት አያስፈልግም። እኔ እኮ እየቀለድኩኝ እኮ ነው አጎቴ ኒያት ትንሽ ደስ እንዲለ እንድትስቅ ብዬ በቃ እንደዛ ከሆነ የሆነ ለስላሳ ነገር ልጠጣ፣ ትንሽ ጎሮሬ ደርቋል፣ እስኪ ምን ይሻለኛል ብሎ ማቀዝቀዣውን ከፈተ። ከዛ አንደኛው ለስላሳ ከነሳ በኋላ ይሄ ይሻለኛል፣ እስኪ ልክፈተው ልክፈተው፣ እስኪ ቆይ ስንት ነው ግን ለስላሳው ብሎ ከኪሱ ውስጥ ገንዘብ አወጣ። ከዛ ሁሉም ድፍን ነው መቁጠር ጀመረ። ወይኔ አምላኬ ዝርዝር ራሱ እኮ የለኝም። በጣም ብዙ ብር ከመስራታችን የተነሳ በቃ ዝርዝር ብር ምናምን ሳንቲም ምናምን ራሱ ከኪሴ ጠፋ። ኧረ አላገኝም እንዴ እያለ መቁጠር ጀመረ። አገኘው አገኘው፣ ይኸው ይኸው ስንት ነው? ይኸው መልሴን ስጠኛው ብሎ ሰጠው። አምላኬ ሆይ እውነት ለመናገር ብዙ ገንዘብ መስራት አፍንም ጭንቅላትንም ያደርቃል። ደከመኝ እኮ ሰለቸኝ እያለ ነበር በደንብ ለስላሳውን ሲጎነጭ የነበረው። ከዛ ኒያት ዝም ብሎ ገርሞት እያየው ነበረ። አንተ ልጅ አሁን ከዚህ ሱቅ ቀጥ ብሎ ውጣ እያለው ነበረ። ለምን ብዬ ነው የምወጣው? አጎቴ ኒያት ሰማኝ አንድ ጊዜ አየህ፣ አሁን ገንዘቤ ምን ላርገው? ቆይ ምን ላርገው? ምን ይሻለኛል? አክሲዮን ልግዛበት? ምን ላርግበት? እስኪ ሩቅ ቦታ ሄጄ ልዝናናበት? Invest ላርግበት? ምንድን ነው የሚሻለኝ? እስኪ አማክረኝ ሲለው ነበረ። ይኸውልህ እኔ አንተን ገንዘብ አልፈልግም፣ ገንዘብን ይዘህልኝ ሂድ እያለው ነበር ኒያት። አረ እንደዛ አይባልም፣ ስራ ስራ ነው። ይሄ ገንዘብ ደግሞ ቤተሰብን የምታስተዳድርበት ነው። ተው አትኩራ፣ ኩራት ስራት አይሆንም እያሉ ነበር። ውጣ ውጣ ከዚህ ውጣ እያለ መጥረጊያ ይዞ እያባረረው ሙዛፈር እየሮጠ ነበር እየሳቀ። ጃን አሁንም በድጋሚ ሳኔምን ቢሮ እንድትመጣ አስጠራት። አቶ ጃን እንግዲህ ከደንበኞቻችን በተሰጠ አስተያየትና ሀሳብ መሰረት ብዙ ደንበኞቻችን ይህንን brand በጣም ያምኑታል እና ያው እያለች ነበር። ብዙ ደንበኞቻችን ማለት ብሎ ጠየቃት። ምን ማለት ነው? ብዙ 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 ራሱ ምን ማለት ነው እያለ ነበረ። ብዙ ማለት ከ100% 72% ወደውታል ማለት ነው። ምንድን ነው ስትለው ነበር። ታዲያ ምናልባት ከ100% 52% ቢወዱት ምንል ነበር? ብዙ ልንል ነበረ? ምን ማለት ነው ቆይ እያለ ነበር። ጃን ምንድነው ግርግር የምፈጥረው? ለምን እንደዚህ አይነት ጥያቄ የምትጠይቀኝ? ስራችንን ስራ ብዙ እሺ፣ አብዛኛው ምንድን ነው የቃላት መቀየር ይሄን ያህል ልዩነት አለው እንድትለው ነበር። አዎ ልዩነት አለው ሳኔም ልዩነት አለው። እዚህ ጋር ስራ እኮ ነው የምንሰራው፣ ቁም ነገር እኮ ነው፣ የልጆች ጨዋታ እኮ አይደለም። ጥሩ እሺ፣ ይህን ምንድን ነው የምናደርገው እያለ እየጠየቃን ነበረ። የዶክመንቶችን ጉዳይ ለኔ ተው እያለችው፣ በሌላ በኩል እነ ደሪያን በርቀት የነ ሳኔምን ጭቅጭቅ እየተመለከቱ ነበር። አይ በቃ ሳኔም አብቅቶላታል። እውነት አቶ ጃን ያባረራታል። በአሁኑም ሁሉም ነገር አብቅቷል። ለሰከንድም አያቆያትም። ሳኔም 13 ቀን ልቆይ ብላለች፣ ግን አሁኑ ነው የሚያባረራት ስትል ነበር ጉሊስ። አሁንም እንደዛ ነው ማስበው፣ ጃን ከሰሞኑ በጣም ተቀይሯል፣ ኮስታራ ሆኗል ስትል ነበር ደሪያን። ጄጄም ከኋላቸው ሆኖ ሁሉንም ነገር ይመለከታል። እኔ ግን ካለኝ ልምድ አንጻር እነሱን በደንብ ስታዘባቸው ዝም ብለው በየሰከንዱ በየደቂቃው ይከራከሩና መልሰው ይስማማሉ። እንደዛ ነው የማስበው እያለ ነበር ጄጄ። ነገር ግን ጉሊዝ ወደ ሰራተኞች ዞራለች። ውዶችዬ እስኪ እናንተ ምን ይመስላችኋል? ወረቀት ላይ ልጻፍ ብላ ማስታወሻ ደብተሯ ላይ ልትገለብጥ ነበረ። ጄጄ ምን አይነት እዚህ ድርጅት ደግሞ አስጠላችሁኝ ብሎ ትቷቸው እየሄደ ነበረ። ፖለን ወደ ጃን እናት ቤት ሄደች። ከሁማ ጋር ተገናኝተው ቡናቸውን እየጠጡ ነበረ። የተፈጠረውን ነገረቻት። ኧረ እባክሽ እና ወንድምሽ መጣ፣ እንዴት የሚገርም አጋጣሚ ነው እያለቻ ነበር። አዎ መጣ። እኔ ግን በጣም የገረመኝ የጃን መናደድ ነው። እውነት በጣም ገርሞኛል። እንዴት በአንድ ጊዜ እንደዛ እንደጋለ ስትላ ነበር። አዎ መናደዱማ ይጠበቃል። አዎ መናደድም አለበት። ግን እኔ መምጣት አለብኝ። እኔ መጥቼ የባሰ እሳቱ በደንብ እንዲነድ በደንብ ቤንዚን ማርከፍከፍ አለብኝ ስትላ ነበር። እማዬ ምንድን ነው እቅድሽ ብላ ፖለን ጠይቃታለች። እቅድ አይደለም እቅድ አይደለም፣ ግን በአሁኑ ሳኔምን ማገዝ አለብኝ ምልሽ ወደ ሳኔም እናት ቀርቤ ሳኔም የምትወደውን የምትጠላውን ስለ እሷ ባህሪ በደንብ ማጥናት አለብኝ። ሳኔምን በይበልጥ ካወቅኳት ከእሷ ጋር መታገሉ ቀላል ይሆንልኛል ብላ እያማከረቻት ነበረ። ፖለን ጥሩ ስራ ነው እያለች ገርሟት ቡናዋን ስትጠጣ ነበረ። ሌላ የሆነ ስራ ነገር ነበራት። ወደ ኢምሬ ቢሮ ገብታለች። አንዳንድ ወረቀቶች ላይ እየፈረመ ነበረ። ታዲያ ሳኔም እስካሁን ድረስ ምንም ሀሳቧን አልቀየረችም አይደል ይላታል። አልቀየረችም አልቀየረችም አቶ ኢምሬ ያው ውሳኔ ወስናለች። ትክክለኛ ውሳኔ ወሰነች ይመስለኛል። ያው አቶ ጃንም ቢሆን እኮ ውሳኔውን አልቀየረም በማለት መለሰችለት። አዎ እሱማ ደረቅ ስለሆነ ነው ይላታል። አዎ ምናልባት አንዳንድ ጊዜ ደረቅ መሆን ይጠበቅብሃል፣ ድርቅና ብቻ ሊያተርፍህ ይችላል፣ ምክንያቱም ምንም ተስፋ የለውም ስትለው ነበረ። ቀና ብሎ አያት። ታዲያ ዋናው ነገር ደረቅ መሆን ነው እያልሽኝ ነው? ጠቃሚ ነው ደረቅ መሆን ብሎ ጠየቃት። በዚህ አጋጣሚ እንደውም ሳኔምና ጃን ደረቅ በመሆናቸው በየግላቸው ደስታ እንደራቃቸው አስታወሳት። ግን ደግሞ ሳኔም እዚህ ብትቆይ የበለጠ ደስታ ይርቃታል፣ በጣም ነበረ የምትማረረው ስትለው ነበረ። ሌላ ታውቂያለሽ፣ አንቺ ግን የትም አትሄጂም ታውቂያለሽ፣ ምክንያቱም ያላንቺ በጣም ነገሮች ከባድ ይሆኑብኛል። እኔና ወንድሜ እዚህ የፈጠርነው አንድ ጊዜ ሁሉም ስነ ስርዓት አለ። እሱን ስርዓት ደግሞ ማፍረስ አልችልም። ሌላ ሰው ባንቺ መተካት አልችልም። እባክሽ ለእኔ ከባድ ይሆንብኛል ስትለው ነበረ። አቶ ይምሬ ለረጅም ጊዜ ሳስብበት ነበረ፣ ይሄ አንድ የወሰንኩበት ነገር ነው ትለዋለች። ማለት ቀደም ብለሽ ካሰብሽበት ቀደም ብለሽ አትወጭም ነበር እንዴ ታዲያ ለምን አሁን ብሎ እየጠየቃን ነበረ። ሁለቱም ተፋጠጡ። እንዲህ ተፋጠው እያሉ ድንገት ኦስማን መጣ። ሌላ ተጨነቀች። ቆይ ቆይ አንዴ አቶ ይምሬ መጣ መጣው ብላ ወዲያው ከቢሮ እየወጣች ነበረ። ከዛ በአንድ በኩል ኦስማን የመጣው ቅርብ ጊዜ ቴሌቪዥን ላይ የሚለቀቀውን ማስታወቂያ ትንሽ ሊያየው ነበረ። ከዛ አሳዩኝ ብሎ ጠየቀ። ደሪያን እምቢ እያለችው ነው። ከዛ ኦስማን ነይ ምሳ እንብላ ብሎ ሌላን እየጠራት ሌላ አሁን አልችልም ስራ አለብኝ ብላ እየመለሰችው ነበረ። በሌላ በኩል ሳኔም ይጊት እየደወለላት ነው። እኔ ምልሽ ሳኔም እንዴት ነው እዚህ አካባቢ ቆንጆ ሬስቶራንት አለ? ምሳ ለመብላት ፈልጌ ነበር። አንደኛ ከአንቺ ጋር ቡና ብጠጣ ደስ ይለኛል፣ ሁለተኛ ምሳ ብንበላ እያላን ነበረ። እንዲህ እያለ ሲጠይቃት ጃን ባጠገቧ እያለፈ ነበረ። ስለዚህ ቶሎ ብላ ተስማማች። እሺ ይመቸኛል አለችው። ከዛ ሁለቱም ሊገናኙ ናቸው። ሙዛፈር ህይወቱ በጣም በደስታ የተሞላ ሰው ሆኗል። ብዙ ገንዘብ ገንዘብ እያገኘ ነው። በየደቂቃው ብዙ ሰው ይጎርፋል። እናቴ ማኮቬ ኧረ ይሄ ስራ በጣም እያስገረመኝ ነው። ኧረ ከአይምሮ በላይ ሆኖብኛል። ቅድም የኔ ሴት ሁለት ቅባቶች ገዛችኝ፣ 143 ሊሬ ይመጣ ነበረ። ከዛ በኋላ መልስ ልሰጣት ስል መልሱን ያዙ አትለኝም። ታዲያ ከዚህ በላይ ምን ማትረፍ አለ እያለ ሲያስቃን ነበረ። ድንገት ሁማ ብቅ ያለችው። ሁማ ስትመጣ እንዴ እንዴ እመቤቱ ሁማ መጣች ብሎ በሩን ከፈተላት። ከዛ ሁማ ቀስ እያለች ወደ እነሱ ቀረበች። ባለፈው መኪናሽ ተበላሽቶብሽ ነበር እዚህ የመጣሽው፣ ታዲያ ዛሬ ምን እግር ጣለሽ ብላ ጠይቀቻት። ዛሬ እንኳን ያው አንዳንድ ነገሮችን ከእናንተ ለመውሰድ ነበር የመጣሁት፣ ችግር አለ እንዴ ስትላቸው ነበረ። ኧረ ኧረ ደስ ይለናል፣ አስገቢያት አስገቢያት እያለ ሙዛፈር ደስ ብሎት ግርግር ፈጥሮ አስገባት። ከዛ ሁማ ከገባሽ በኋላ እኔ ተቀመጭ ተቀመጭ ብሎ ሙዛፈር እያስቀመጣት ነው። ከዛ ቡና ላምጣላችሁ ብሎ እሱ እየሮጠ ሄደ። ከዛ ሚኩቬና ሁማ ቀሩ። ሁማ ቀስ በቀስ ስለ ሳኔ ማወቅ የምትፈልገውን ነገር እንዳለ ከሚኩቬ ለማወጣጣት ሙከራን እንደጀመረች ነው። ሳኔምና ዩጊት ቁጭ ብለው ምሳቸውን እየበሉ ናቸው። በዚህ አጋጣሚ ስለ ስራው በጥልቀት ይነጋገራሉ። ቆይ አንዴ ስራዬን ልጨርስ፣ አንዴ ከጃን ድርጅት ልውጣና ሁሉም ነገር ቀላል ይሆናል ብላ እየነገረችው ነበረ። ምሳውን በልተው ከጨረሱ በኋላ አሁንም ቢሆን ዩጊት እንዲህ ብናረግ እንዲህ ብናረግ እያላት በኋላ ተደዋውለን እናወራለን ብላው ሮጣ እየወጣች ነበረ። ቀስ በቀስ ሁማና ማኩቬ ብዙ ነገር መነጋገር ጀመሩ። አይገርምሽም? ሳኔም ልክ እንደዚህ ናት። በቃ ሳኔም እንደው ምን ምግብ መስራት ትችላለች? እንቁላልና እንቁላል እንኳን አጋሽታ እንኳን እንቁላል መስራት እኮ አትችልም ምን ለመናገር ስትላ ነበር። ሁማ ገና ከሆኑ እየገረማን ነበረ። ከዛ ሙዛፈር ሁማ የምትፈልገውን ነገር በሙሉ እያዘጋጀ ነበረ። ስንት መጣ ሂሳብ አለችው። እሱም 440 ሊሬ መጥቷል። 440 ከከፈልሽም ችግር የለም ይበቃል ይላታል። ሁማ እሺ ብላ credit card ዷን አወጣች ሰጠችው። ነገር ግን እነሱ ወይኔ በ credit card ክፍያ መቀበል አንችልም ይላታል። ከዛ cash ይዛ ነበረ 500 ሊሬ ሰጠችው። መልሱን የያዘው ስትለው ነበረ። ሙዛፈር በደስታ ላይ ደስታ እየተጨመረበት ነው። ሁማ ሄደች። ይህን ሁሉ ነገር ይህን ሁሉ ትዕይንት በርቀት የምትከታተለው አይሱን ናት። አይሱን ከመጣች በኋላ የኔ ልጅ ታውቃለህ፣ ገንዘብ ሲበዛ ችግር እንደሚፈጠር፣ ገንዘብ ኪስ ውስጥ ሲበዛ ጥሩ አይደለም ስትለው ነበረ። እማዬ ደግሞ እኔ አሁንም ቢሆን ትንሽዬ ልጅ ነው እንዳይመስልሽ፣ ሙዛፈር እኮ አድጓል፣ ትልቅ ልጅ እኮ ነው ተመልከች እያላን ነበረ። አአ አይመስለኝም አይመስለኝም፣ እኔ ሜኮቬን አላምናትም አላምናትም፣ ከእሷ ጋር ብቻ እንድትቀር አልፈልግም። ስለዚህ ከዚህ በኋላ የትም አልሄድም፣ እዚሁ አብሬ እሆናለሁ፣ አንተ እኔ አስፈልጋለሁ በዚህ ሰዓት ስትለው ነበረ። እንደዚህ ስትል ሜኩቬ መጣች። ሜኩቬና አይሱን ሞቅ ያለ ጠብ ውስጥ እየገቡ ነበረ። ጃን ሳኔምን ድጋሚ ያስጠራት መጣች። ይኸው እንግዲህ የፈለግከው ፋይልን አምጥቼልሃለሁ ስትለው ነበረ። ግን እኮ ከአንድ ሰዓት በፊት ነበር የጠየቅኩሽ ይላታል። እኮ እኔ ደግሞ እዚህ ያልነበርኩማ አየር ልቀበልና ምሳዬን ልበላ ወጥቼ ነበር ትሏለች። ኧረ ጭራሽ ውጭም እየወጣሽ መዞር ጀመርሽ ይላታል። አዎ ጃን ምንድን ነው ነጻ ጊዜ እኮ ነው፣ የራሴ የምሳ ሰዓት ጊዜ እኮ ነው፣ ምን ችግር አለው ስትለው ነበር። ታየው ችግር የለም ዋናው ነገር ብቻ ስራሽን ጨርሰሽ ከዚህ ድርጅት መልቀቅሽ ነው። እኔ ለቀቅሽ አለቀቅሽ ችግር የለም 15 ቀኑን ብቻ ተጠቀሚበት ሲላል ነበረ። 15 ቀን አይደለም አቶ ጃን 13 ቀን ነው። ነገ ጧት ስመጣ 12 ይሆናል። በስነ ስርዓት እየቆጠርን እንጂ ምንድን ነው ስትለው ነበር። ምን ልዩነት አለው 13 ሆነ 15 እያላን ነበረ። በጣም ልዩነት አለው እንጂ ልዩነት አለው። እኔ እንደምንም ብዬ እንደምንም በ13 ቀናቶች ውስጥ ሁሉንም ጨርሳለሁ፣ ተማመንብኝ ብላ ልትወጣ ነበር። የልትሄጂ ነው ይላታል። Print ማድረገው ነገር አለ ትለዋለች። ታዮ ታዮ print ኡ ነይ ነይ ቸኮሌት ብዪ ብሎ ቸኮሌት አመጣ። ቸኮሌት ብዪ እያላን ነበር። ተቀምጠው ቸኮሌት እየበሉ ስራቸውን ቀጠሉ። አምላኬ ሆይ እኔ እኮ የአቶ ጃን ባህሪ ምንም አይገባኝም። አሁን ከእሷ ጋር ሲጨቃጨቅ አልነበር መልሶ ቸኮሌት ያጎርሳታል። እንዴ ሳስበው ሳስበው ግን የሆነ ጨዋታ እየተጫወተባት ነው፣ የሆነ ነገር ለማድረግ እየሞከረ ነው ይላል ጄጄ። እነ ጉሊዝም ቢሆኑ አዎ እንደዛ ነው የሚሆነው እንደዛ ነው የሚሆነው እየተባባሉ ሲማከሩ ድንገት ዩጊት መጣ። ዩጊት ሲመጣ እንዲህ ሁላችሁም ወደ ስራ ወደ ስራ ትላለች ደሪያን አብራቸው ቆማ እያዳመጠች ነበረ። ከዛ በኋላ ዩጊት ከመጣ በኋላ አቶ ዩጊት እንኳን ደህና መጣ፣ ምን እንርዳ ስትለው ነበረ። ያው እንግዲህ ከዚህ በኋላ ጎረቤቶች ነን፣ ብዙ ጊዜ እንገናኛለን። እኔ እንኳን የመጣው ሳኔምን ፈልጌ ነበር ይላታል። ሳኔም አቶ ጃን ቢሮ ናት ስራ እየሰራች ትሏለች። ጥሩ በቃ ብሎ ወደ እነ ጃን ቢሮ መጣ። ከዛ ሁለቷንም ቢሆን እያወሩ ነበረ። በሩን አንኳኩቶ ከፍቶ ገባ። ሳኔም አንድ ጊዜ ላናግርሽ እያላን ነበረ። ይቻላል ይቻላል ብላ ከተቀመጠችበት ተነሳች። ይጊት ምን ልታደርግ መጣ ብሎ ጃን ጠየቀው። ያው በሆነ ስራ ጉዳይ ላውራን ነበር የመጣሁት ይለዋል። ግን እኮ እሷ እዚህ ስራ እየሰራች ነው፣ ምን እያልክ ነው ብሎ ጠየቀው። አውቃለሁ አውቃለሁ፣ ግን ቢያንስ ለ2 ደቂቃ ነበር የፈለኳት በማለት መለሰለት። ግን እኮ ሳኔም check ማድረግ እኮ አለብን document ኦቹን ይላታል። ጃን እኮ አንተ check አድርጋቸው፣ ሁለት ጊዜ check አድርገነዋል፣ ለሶስተኛ ጊዜ ከአንተ ጋር check አላረግም እሺ ብላው ከዩጊት ጋር ተይዛ ወጣች። ሳኔም ያው እንግዲህ ቅድም ያልሽኝን ነገር በጣም ሳስብበት ነበረ እና ብዙ ዲዛይኖችን አየሁኝ እና ይሄ ዲዛይን በጣም ተመቸኝ፣ እስኪ እዩ ብሎ አሳያት። በቀጣይ የሚወጣው መጽሐፍ የውጭ ገጽ ዲዛይን ሲያሳያት በጣም ያምራል፣ በጣም ያምራል፣ purple መሆኑ በደንብ መጽሐፍ ውስጥ ያለውን በጣም ብዙ ቁም ነገር ያመለክታል። እንደገና ሰማያዊ color መሆኑንም ወድጄዋለሁ። እንዴት ነው ሁለቱን አንድ ላይ የምንደባለቅበት መንገድ ይኖራል ስትለው ነበረ። እነ ደሪያንና ጄጄ አሁንም ቢሆን ነገሩን ይከታተላሉ። ከዛ ጃን መጣ። ሲመጣ ሁሉም ተበተኑ። እሺ ሁላችሁም ስብሰባ እፈልጋችኋለሁ፣ ስብሰባ እንገናኝ በማለት ሁሉንም እየጠራ ነበረ። አሁን ሜኩቬ ቀስ ብላ ወደ ኒያት ሱቅ እየገባች ነው። አቶ ኒያት እንዴት ነህ? ስራ እንዴት ነው? እየበረታ ነው እያለች ገባች። አዎ እየበረታው ነው፣ ምንድን ነው ሲላን ነበረ። እኔ እንኳን ላወራ የመጣሁ ስትለው ምን ስለ organic ምናምን አልፈልግም፣ ያ organic እብድ የሆነ ልጅ የት አለ ሙዛፈር ሲላን ነበር። ደግሞ ምን አረገ እሱ? እሺ እኔ እንኳን ላናግር የመጣሁት ንያት፣ አረ እነዚህ ልጆች እኮ ተውናቸው እኮ፣ ቀለበት ካሰሩ በኋላ እኮ ዝም ዝም እኮ አልናቸው። በቃ ሌላ መደረግ ያለበት ነገር የለም እንዴ ስትለው ነበረ። ምን እናርግ ምን እናርግ ሜኮቬ ይላታል። ምናልባት መጋባት ካለባቸው ልጆቹን እኮ ማገዝ አለብን እኮ፣ ኦስማንንም እንደምታውቀው ነው። ቢያንስ እኛ ሌላን ማነሳሳት አለብን ስትለው ነበር። የኔ ውድ ባለቤት አሁን እኮ ለዛ እኮ ነው በጣም ወድሽ እያለ በጣም አሳቢነቷን እያመሰገነ ሲያቅፋን ነበረ። በቃ አሁን ቆንጆ እራት ልስራ፣ ከዛ ማታ ላይ እራት እየበላን በማሌን ሀሳብ እናነሳለን ትለዋለች። እሺ ደስ ይለኛል ደስ ይለኛል፣ ከዚህ የምትፈልጊው ነገር ካለ ውሰጂ እያላን ነበረ። አያሳስብም እሱማ እኔ ጋር organic የሆኑ ምግቦች አሉ ስትለው ነበረ። ይናደዳል። ትተው እየወጣች ነበረ። ጃን ሁሉንም ለስብሰባ ከጠራቸው በኋላ እነ ደሪያንና እነ ጄጂ እስኪጠራጠሩ ድረስ ተመሳሳይና አሰልቺ ነገሮችን ሲጠይቃቸው ነበረ እና ሁሉም ነገር ተረጋግጧል ይላል። አዎ አዎ ጃን ሁሉም ነገር ተረጋግጧል፣ check አድርገነዋል እኮ ትላለች ደሪያን። መልሶ ጃን በዚህ አጋጣሚ ሳኒምን ይጠይቃል። ሳኒምም አዎ እያለች ነው። ከዛ በኋላ ሳኒምና ደሪያን ስብሰባው አልቋል ሲባል ከተቀመጡበት ተነስተው ሊወጡ ነበረ። ሳኒምና ደሪያን እዚህ ቆዩ እያለ ነበረ። ከዛ ሳኒም በቃ ጃን አንተ check አድርገው እሺ፣ እዚህ ምንም የምቆይበት ምክንያት የለም፣ ወደ ቤት መሄድ አለብኝ። በነገራችን ላይ የድርጅቱ ስም ምናልባት ካልተቀየረ ውጣና check አድርገው ብላው ቀልዳበት ሄደች። ከዛ ጃን ግራ ግብት ብሎት ህይወቱ ተመሰቃቅሎ ምኑን ከምኑ ማድረግ እንዳለበት ሳያስበው ወደ ቤት መጣ። ወደ ቤት ሲመጣ ደግሞ ሌላ እሳት እየጠበቀው ነው። ይህ ዩጊት እንዲሁም ፖለን አንድ ላይ መጥተው ቁጭ ብለው እራት ሊበሉ እየጠበቁ ነበረ። ጃን መጣ፣ ሰላም ብሏቸው ተቀላቀለ። በሌላ በኩል እነ ሚኩቬን ቢሆኑ ማታ ላይ ለራት ተቀምጠዋል። ኦስማን የኔ ውድ ልጅ በደንብ ብላ በደንብ ብላ፣ ታውቃለህ አይደለ አንተ በእኛ እጅ ነው ያደግከው፣ ልክ እንደ ልጃችን ነው የምናየ። በመጨረሻም ደግሞ የቤተሰባችን አባል ስለሆንክ በጣም ደስ ይለናል ሲሉ ነበረ። አክስቴ መኮቪ አጎቴ ኒያት በጣም ነው የማመሰግነው እያለ ጭንቅላቱ ይነቀንቃል። ታዲያ ኒያት ንገራቸዋ። እሺ ልጆች፣ ያው እንግዲህ ከቀለበት ካሰራችሁ በኋላ ምንም ነገር አልተባባልንም ነበረ፣ ግን አሁን ያው መጋባታችሁ የማይቀር ከሆነ ከአሁኑ ብታስቡበት ምን ይመስላችኋል ብለው ጠየቁ። የምን ጋብቻ ስላለች ሌላ ባንድ የተቀየረች። ኦስማን እየታዘባን ነው። ኧረ እባካችሁ እናንተ ኦስማንን እያሳፈራችሁት ነው የምታወሩት፣ ምር የማይመስል ነገር የምታወሩት ስትል ነበር። አይደለም እኮ አይደለም ልጄ የሰርጋችሁ ነገር ትላለች። ኧረ የምን ሰርግ የምን ትዳር ብላ ሌላ ትጠይቃለች። ከዛ እንደምንም ብላ ሀሳቡን አስቀየረች። በሌላ በኩል ጃን ፈተና ውስጥ ነው። ኢምሬ ቆሞ ዝም ብሎ ያዳምጣል ወደ መስኮቱ ጠጋ ብሎ። በአንድ በኩል ሁማ እንዲሁም ዩጊት አጠገብ ላጠገብ ናቸው። ፖለን ከጃን አጠገብ ተቀምጣለች። ጃን ጭንቅላቱን ይዘዋል። አዎ ፖለን ያው ወንድምሽ በጣም የሚገርም ሰው ነው ማለቴ ልክ እንዳንቺ በውስጥም በውጭም በጣም ቆንጆ ስትል ነበር ሁማ። አዎ አዎ አመሰግናለሁ አክስቴ ሁማ እያለ እሱም ይመልሳል። ታዲያ እንዴት ነው ምንድን ነው ሀሳብህ? እዚህ ለመቆየት አሰብክ? እዚህ ልትሰራ ስትለው ነበረ። አዎ አስቤያለሁ አስቤያለሁ እያለ ይመልሳል። እውነት ለመናገር ዩጊት እንደውም ከኔ የበለጠ በጣም ብዙ ሰዎችን በየጊዜው የመታወቅ ብቃት አለው። ብዙ ወዳጆችን ቶሎ ቶሎ ያፈራል። እድል ከሱ ጋር ናት። እንደውም በጣም ከኢስታንቡል ከቱርክ ርቆ ራሱ ብዙ ጓደኞችን አፍርተዋል ስትል ነበረ ፖለን። ከዛ ጃን በመሃል እየገባ ለማቋረጥ ይሞክራል። አዎ አዎ በጣም እድለኛ ነው እንጂ የማያውቃቸውን ሰዎች በምን አጋጣሚ እያገኘ ከነሱ ጋር ይግባባል፣ ከነሱ ጋር ወዳጅ ይሆናል አይደል እንዴ ሲል ነበር ጃን። ጃን ስለ ሳኒም ለማለፍ ፈልጎ እንደሆነ ዩጊት ገብቶታል። አዎ ጃን ዋናው ነገር ከሰው ጋር መግባባቱ አይደለ እያለችው ጠይቃለች። በዚህ አጋጣሚ በነገራችን ላይ የነ ጃን ድርጅት ጎረቤት እንደሆንክ ሰማሁኝ፣ እዛ ጋር ቢሮ መክፈት ጥሩ ነው ትላለህ ብላ ሁማ ጠይቀችው። አዎ አዎ ጥሩ ነው ጥሩ ነው፣ የነ ጃን ጎረቤት ሆኛለሁ። ምናልባት ከዚህ በኋላ ተባብረንም ብዙ ስራ እንሰራለን፣ በተለይ ደግሞ እነሱ የዲዛይኑን ስራ ሊሰሩልኝ ይችላሉ እያለ ነበረ። ከዛ ጃን አዎ በጣም በጣም እያለ ተናዶንም ጭንቅላቱ ይነቀንቃል። ጃን እንደውም የሆነ ነገር ልልህ ፈልጌ ነበረ። እንዴት ነው ያው እሺ ላትለኝም ትችላለህ፣ ግን እኔ እናንተ አብረን ብንሰራ። በነገራችን ላይ አክስቴ ሁማ የአደጋ አጋጣሚ ነበረ የሳኔምን ነገር የምትሉኝ ከሆነ ማለት ነው። ማለቴ ግን ሳኔም እኔ እሷን ማግኘቴ ለእኔ በጣም ትልቅ ስኬት ነው። እሷን ካገኘሁኝ በኋላ እኮ ነው ብዙ ሀሳብ ራሱ የመጣለኝ ቢሮን ራሱ የከፈትኩት። እውነት ለመናገር ልጅቷ በጣም ብዙ እድሎች ይከተሏታል። ለእሷ የዘነበው ለእኔም እየደረሰኝ ያለ ይመስላል ሲል ነበረ። ቆንጆ አጋጣሚ ነው እያለ ኢምሬ ቁጭ ብሎ ማዳመጥ ጀመረ። አዎ ሳኔም እኮ ጥሩ ልጅ ናት፣ ጥሩ ልጅ ናት፣ ጠንካራ ሰራተኛ፣ በቃ ስራዋን በጣም ነው የምትወደው እያለች ሁማ ስትናገር ጃን ተበሳጭቶ ፊቱን እያሸ ነበረ። ፊቱን በእጁ ሸፍኖታል። ከዛ በጨረፍታ ነበረ ዩጊትን ሲያየው የነበረው። አዎ አብረን እንሰራለን በእርግጠኝነት፣ እሷን ብትሆን አብረኝ እንደምትሰራ ቃል ገብታልኛለች። በጣም በስራዋ በጣም ጎበዝና ታማኝ ናት። ገና ካሁኑ ብዙ ነገር ስለሷ ተረድቻለሁ እያለ ነበረ። ጃን ፊቱን በእጁ እንደሸፈነ ነው። ተበሳጭቶ በጨረፍታ በጎን ዩጊት ይከታተለዋል። በሌላ በኩል ሙዛፈር ከሌላ እንዲሁም ከኦስማን መሃል ተቀምጠዋል። እሺ መቼስ ዛሬ ለምን እዚህ ቦታ እንደተገኘው ታውቃላችሁ። የሆነ ጥያቄ ለእናንተ ላቀርብ ነው ሲል ኒያትና ማኮቬ የምን ጥያቄ እያሉ ነበረ። እንዴ ዛሬ የኦስማን ማስታወቂያ ቴሌቪዥን ላይ ይታያል። ስለዚህ ሁላችንም ሰብሰብ ብለን የጄጄ ቤት ልናይ ተስማምተናል አይደል እንዴ? ስለዚህ እዛ እንሂድ፣ በቃ ብዙም አንቆይም፣ በጣም አጭር እኮ ናት፣ እንመለሳለን ሲል ነበረ። ሜኮቬና ኒያት ፈቀዱላቸው። ብዙ እንዳትቆዩ እሺ ትላለች ሜኮቬ። ኧረ አንቆይም አንቆይም፣ ጉሊዝንም ደውለን እንጠራታለን። ጉሊዝ ቆንጆ ልጅ dimple ሏ የሚያምረው እያለ እየወጣ ሜኮቬ ኧረ ልጅ እያለች ስትስቅ ነበረ። የጃንና የዩጊት ፍጥጫ አሁንም እንደቀጠለ ነው። ጃን ስሜቱን መቆጣጠር ብዙ እየከበደው ነበረ። ጃን ታዲያ አንተ ከሀገር ወደ ሀገር እየዞርክ ፎቶ በጣም ማንሳት እንደምትወድ ፖለን ነግራኝ ነበረ። እንዴት ነው ታዲያ ይሄ ከአንተ ጋር ይሄዳል ይለዋል። ጃን ተናዶ እያየው ነበረ። ምን ልዩነት አለው? ምንም ልዩነት እኮ የለውም እዚህም ቢሰራ ትሏለች ሁማ። አይ አይመስለኝም። እሺ ጥሩ ግን ስለዚህ ጃን እኔ እናንተ አብረን ብንሰራ ከዚህ በኋላ የሚወጡትን የመጽሐፎችን cover ኦች ፎቶ አንተ ሀሳብ ብታቀርበልኝ ምን ይመስላል እያለው ነበረ። ያው እንግዲህ መጽሐፉ ስለ ቱርኮች ምግቦች ነው ብላ ፖለን ተናገረች። ታዲያ እኔ ከመጀመሪያው ነው የቱርክ ምግብ ፎቶ ማነሳው ብሎ ጃን በቁጣ መለሰ። ምን ዛፍ ይሁን አበባ ይሁን ፎቶ ምግብ ይሁን ምን አንድ አይነት አይደለ እንዴ እያሉ ዩጊት ይመልሳል። ዝም በል አንድ አይነት አይደለም እያለ ነበር። በቃ አብረን እንስራ እባክህ እባክህ ብሎ ዩጊት ጠየቀው። ከዛ ጃንን በቃ እሺ እንሰራለን ችግር የለም ብሎ እጁን ወደ ላይ አነሳ። ከዛ ሁሉም ደስ አላቸው። ኢምሬ ደግሞ ጃን በቃ cheers እያለ የያዘውን ሻምፓኝ cheers እንዲል እየጠየቀው ነበረ። ጃን ግን እጄ ላይ ያዝኩት እንትን አልቋል፣ መጠጥ አልቋል፣ ላምጣልህ ብሎ ሊሄድ ነበረ። ሁማም ለእኔም አምጣልኝ ብላ እየጠየቀችው ነው። ጃን ብቻውን እያወራ ወደ ውስጥ ይገባል። እነ ሙዛፈር የኦስማንን ለመጀመሪያ ጊዜ በቴሌቪዥን የሚለቀቀውን ማስታወቂያ ሊያዩ ተሰብስበዋል። ጉሊዝም መታለች። ኦስማን እንዲሁም ሌላ አጠገብ ላጠገብ ተቀምጠው ነበረ። ኦስማን ግን ትንሽ ተቀይሯል፣ ከፍቶታል። በተለይ ሌላ ቅድም ስለ ጋብቻቸው ያወራችው ነገር አስከፍቶታል። ማስታወቂያው ጀመረ። ታይቶ እንዳለቀ ሁሉም ተደሰቱ። ለኦስማን ሲያጨበጨቡለት ነበረ። ኦስማን በቃ መሽቷል እንሂድ አለ። ከሌላ ጋር ከተቀመጡበት ተነሱ፣ እየወጡ ነበረ። ከዛ ድንገት ሙዛፈር ለእናንተ ትዳር ማለት ምን ማለት ነው ብሎ እየጠየቀ ጄጄ አሁንም ብዙ ሀሳብ ሲያስቀይር ነበረ። ሙዛፈር ጉሊዝ ሊሸኛን ነው። ከዛ አያን ወደ ጄጄ ቀረበች። ብቻቸውን ነበሩ። ቅድም ስለ ትዳር ስጠይቀ በጣም በጣም ዙሪያ ጥምጥም እየሄድክ ነበረ። በተለይ ስለ ማስታወቂያው ደጋግመህ ስታወራ ነበር። በል መልስ፣ ትዳር ላንተ ምንድን ነው ብላ ጠየቀችው። ስለ ትዳር ምን እንደሚያስብ ስጠይቀው ማስታወቂያው በጣም ቆንጆ ነው። እውነት ለመናገር ኦስማን በዚሁ ከቀጠለ በቀጣይ ዓመታቶች ውስጥ በጣም የቱርክ ኮከብ የሆነ actor እንዲሁም ማስታወቂያ ሰሪ እንደሚሆን አልጠራጠርም ሲላ ነበረ። ጄጄ አታሳብደኝ፣ ስለ ትዳር ምን ታስባለህ ብዬ እየጠየቅኩ ነው ስትለው ነበረ። እሱ ግን እና ማስታወቂያው እንዴት ነው ወደድሽው እያለ ጠየቃት። በጣም የምታናድር ሰው ነህ ብላ ትታው ሄደች። ጄጄ ብቻውን ቀረ፣ ግን እየሳቀ ነበረ። ኦስማንና ሌላ አንድ ላይ ወደ ቤት እየመጡ ናቸው። ከዛ በኋላ እውነት ለመናገር ኦስማን የተሰራው ማስታወቂያ በጣም በጣም ተመችቶኛል ስትሉ ነበር። አዎ ልክ ነሽ፣ ቆንጆ ነው፣ እኔም ገርሞኛል እያላን ነበረ። ያው ምን ለረዥም ጊዜ የምታውቀው ሰው ጓደኛ በመጨረሻም ስኬታማ ሆኖ ስታየው በጣም እኮ ደስ ይላል ስትለው ነበረ። ጓደኛ ብሎ ተመለከታት። ጓደኛ ስል እኮ ፍቅረኛ ለማለት ፈልጌ ነው ትለዋለች። ሌላ ግን ከሰሞኑ ምን ሆነሻል? ቅድም ራሱ ሁኔታሽ ልክ አይደለም ብሎ ጠየቃት። ምን ነው ብላ ጠየቀችው። ከዛ ስለ ጋብቻው አነሳባት። ስለ ሰርጋቸው ሲጠይቃት እኔ እኮ ፈጠንን ብዬ እኮ ነው እንዳንቸኩል ብዬ ነው ብላ ነገረችው። እንዲህ ስትለው ምን ማለት ነው? እንዲሁም እኮ በጣም እኮ ወደኋላ እኮ ብለናል። ታውቂያለሽ እኔ ለብዙ ጊዜያቶች ያህል በጣም እንደማፈቅርሽ ከድሮ ጊዜ ጀምሮ ነበር መወድሽ እና ለእኔ አዲስ ነገር አይደለም ይሄ ስሜት እና አብረን ብንኖር ደስተኞች እንሆናለን ብዬ አስባለሁ ይላታል። ከዛ በጣም እንደተከፋ ስታይ ችግር የለም ችግር የለም እሺ በቃ እንጋባለን በቀጣይ ክረምት በቃ አለችው። በጣም ከጥቂት ወራቶች በኋላ እንደሚጋቡ ቃል ገባችለት። በዚያ አረጋጋቸው። ካቀፈችው በኋላ ወደ ቤቷ እየገባች ነው። እሱም ወደ ቤቱ እየተመለሰ ነበረ። ጃን ሳኔምን እዛው ድርጅት ውስጥ ለማቆየትና በደንብ በስራ እንድትጨናነቅ ዩጊትን እንዳታገኘው ከራሱ ስራ ፈጥሮ እየሰጣት ነው። ደሪያን ምንም የሚሰራ ነገር የለም ላሁን ብላ ከወጣች በኋላ ነገር ግን ጃን ሳኔምን እዚህ ቆይ እያላን ነበረ። ከዛ በኋላ ይኸውልሽ ሳኔም አንድ ጓደኛ ነበረኝ እና የሆነ ማስታወቂያ እንዲሰራለት ይፈልጋል። እኔ ስለዚህ ማስታወቂያ ሌሎች ሰራተኞች እንዲያውቁ አልፈልግም፣ ደሪያንንም ጨምሮ፣ ግን አንቺ እንድትሰሪ ይፈልጋለሁ አላት። ጥሩ እሺ ሀሳቡን ንገረኝ ስለምንድን ነው አለችው። ስለ ኳስ ይላታል። ስለ ኳስ እሺ እና ምን ምን ይሁን አለችው። እግር ኳስ የሚሆን የእጅ ኳስ የሚሆን እሱን በተመለከተ የሆነ ጥሩ የሆነ አባባል እንድትፈጥር ይፈልጋለሁ፣ ቆንጆ የሆነ ዲዛይን፣ ከዛ ቆንጆ የሆነ ማስታወቂያ ይላታል። እሺ የኤጀንሲው ስም ምንድን ነው ብላ በወረቀት እየመዘገበች ነበረ። እንበልና እስካሁን ድረስ አይታወቅም ገና አልተቋቋሙም ይላታል። እኮ ስም የለውም አለችው። ስም አለው ግን እስካሁን ድረስ አልወጣም ይላታል። እሺ website ኡን ንገረኝ ስለነሱ አዳዲስ መረጃ እንዳውቅ ስትለው website ም የላቸው ይላታል። ገረማት። ከዛ ከተቀመጠችበት ተነሳች። ይሰራል ያልከኝ ስለምንድን ነው? ስለ ኳስ፣ ከዛም ስለ እግር ኳስ ወይም ስለ እጅ ኳስ አይደል? በቃ ጥሩ በኋላ እመጣለሁ ብላው እየሳቀችበት ወጣች። ጃን ወገቡን ይዞ ያስባል። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።